እዚህኛው ቪዲዮ ላይ እንዴት አድርገን axis modify እንደምናደርግ እናያለን። ይህ ኢትዮ ትምህርት ነው። Package ኣችን load እና data ችንን import ካረግን በኋላ ቀጣዩ step የሚሆነው axis ኣችንን እንዴት modify እንደምናደርገው ነው። Axis ኣችን በሶስት መልክ modify መሆን ይችላል። የመጀመሪያው ከዚህ በፊት plot function ላይ ያው በቅንፍ ውስጥ axis እኩል ይሆናል capital T ወይም true በ capital ብላችሁ ብትጽፉ by default axis ኡን ያስቀምጠዋል። የ axis ላይመቻችሁ ይችላል። የማይመቻችሁ ከሆነ እዛው ላይ at least ማለት ነው ቢያንስ X limit እና Y limit መስራት ትችላላችሁ። ለምሳሌ የ X መጠኑን ከ30 እስከ 50፣ የ Y መጠኑን ደግሞ ከ1 እስከ 15 አርግልኝ ብትሉት በዚህ መካከል አርጎ ካርታውን ይስልላችኋል። በእኛ case ለምሳሌ የ country ካርታ በዚህ መልክ አርግልን ብለነው run ስንለው ካርታው ይህን ይመስላል። እንደምታዩት ከ30 እስከ 50 አርጎ ትርፍ ሰጥቷል። Y ላይ ግን ከ1 እስከ 15 ብለናል። 1ና 15ን ትቷል ከጥግ ስለሚጀምር። ለ X ከጥግ አይጀምርም፣ የተወሰነ ትርፍ ይሰጣል። ሁለተኛው አማራጭ ምንም አይነት የ axis ነገር ሳይኖር በ box map ኣችን እንዲቀመጥ ከፈለግን box function እንጠቀማለን። እንደምታዩት map ኣችን ምንም አይነት axis የለውም እዚህ ጋር። ስለዚህ axis true አላልንም፣ ትተነዋል። Box function ተጠቅመን which ብለን plot እንለዋለን። Under quotation plot ኡን በ box ክበበው ለማለት ማለት ነው። Color ኡን black አረግነው፣ line type አንድ አረግን፣ line width አንድ አርገን run ስትሉት እንደምታዩት map ኣችሁን በ box ይከበዋል። ይሄ ሁለተኛው አማራጭ ነው። ሶስተኛው አማራጭ custom axis መስራት ትችላላችሁ። ራሳችሁ የ axis ኡን መጠን መጀመሪያ ማወቅ አለባችሁ። ከካርታው ውጭ የሆነ coordinate ብትጽፉ ሊያውቀው አይችልም። በዛው coordinate መጠን ውስጥ ግን እንዲጻፍ የፈለጋችሁት ቁጥር ማስቀመጥ ትችላላችሁ። ለምሳሌ 35፣ 37፣ 39፣ 41፣ 43፣ 45፣ 47ን፣ ከ Y ደግሞ 3፣ 7፣ 11፣ 15ን map ኡ ላይ አሳየኝ። ስታሳየኝ እያንዳንዱ ቁጥር ላይ እቺ symbol የምታሳየው ዲግሪ ነው። ዲግሪ አርገህ የ X ን E ጨምርበት፣ የ Y ን N ጨምርበት ብለን በዚህ መልክ function ኡን መጻፍ እንችላለን። ከዛ box function ስለን axis ኦቹን direction ኣቸውን አንድና ሁለት አረግን፣ በግራና በታች ማለት ነው። Axis ሶስትና አራት ብታረጉት top ና right በኩል ያደርገዋል። ይህንን run ስትሉት እንደምታዩት በዚህ መልክ ቁጥሮችን ጽፎ ያስቀምጣል። ቁጥር ለመጻፍ ያልተመቸው font የበዛበትን ደግሞ at least tick አድርጎ ያስቀምጠዋል። ይህንን ባሰባችሁት መልክ ሲሆንላችሁ ኤክስፖርት ታደርጉታላችሁ። ስለዚህ axis ማስተካከል ይህንን ይመስላል። እንደተለመደ package import data ካረግን በኋላ axis ኡን እዛው modify ማድረግ እንችላለን፣ ወይም box add ማድረግ እንችላለን፣ ወይም ደግሞ የራሳችን custom የሆነ axis መፍጠር እንችላለን። ይህንን ይመስላል axis modify አደራረግ። ቀጣዩ ቪዲዮ እዚህ ጋር ማየት ትችላላችሁ። Playlist ኡም ተቀምጦላችኋል። Subscribe ማድረግ አትርሱ። ስላያችሁ እናመሰግናለን። ይህ ኢትዮ ትምህርት ነው። ሰላም።